ስልን ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ መረኝ። በቅድሚያም የኦሎምፒክ ዜናዎች። ለሪዮ ኦሎምፒክ የ3000 ሜትር መሰናክል ተወዳዳሪዎች ተፎካካሪ የሚያደርግ ስልጠና ሲሰጥ መቆየቱን አሰልጣኝ ተሾመ ከበደ ተናገሩ። አትሌቶቹም የትኛውንም ተፎካካሪ በመቋቋም ውጤቱ ለማምጣት ተዘጋጅተናል ማለት አስተያየታቸውን ሰጥተዋል። በ2016 የሪዮ የኦሎምፒክ አትሌቲክስ ውድድር ነገ ይጀምራል። የ3000 ሜትር መሰናክል የሴቶቹ የማጣሪያ ውድድር ደግሞ ቅዳሜ 10 ሰዓት ከ5 ላይ የሚካሄድ ይሆናል። ትናንት በነበሩት የኦሎምፒክ ጨዋታዎች ጃፓን 3፣ አሜሪካና ቻይና ደግሞ 2-2 ወርቅ አስመዝግበዋል። አሜሪካ አሁንም በመሪነት ደረጃ ላይ ትገኛለች። ከአትሌቲክስ ዜናዎቻችን ስንወጣ ደግሞ በክለቦች ተደራጅተው የሚገኙ የአዲስ አበባ ቦክሰኞች የሚፈተኑበት ውድድር ፌዴሬሽኑ ማዘጋጀቱን አስታወቀ። የውድድሩ ዓላማ የቦክሰኞችን የመወዳደር ፍላጎት ለማሟላትና ተጠቃሚ እንዲሆኑ ለማስቻል መሆኑ ታውቋል። ሰለሞን ገብረ እግዚአብሔር ተጨማሪ ዘገባ አለው።
የአዲስ አበባ ቦክስ ፌዴሬሽን የታዳጊ ወጣቶች ውድድር በተደጋጋሚ አዘጋጅቷል። በክለብ የታቀፉ ተወዳዳሪዎች በአገር አቀፍ ሻምፒዮና ጥቂት ውድድሮች ብቻ ተሳትፈዋል። ይህም የቦክሰኞችን የመወዳደር ፍላጎት ሳያሟላ ቀርቷል። በዚህም መሰረት ፌዴሬሽኑ በመጪው እሁድ በወጣቶች ስፖርት አካዳሚ ውድድር አዘጋጅቷል። ዓላማዋን አስመልክቶ የአዲስ አበባ ቦክስ ፌዴሬሽን ፕሬዚዳንት አቶ ሰይፈ በርሄን ጠይቀናል።
ልጆቻችን ለኦሎምፒክ ማለፍ ያቃታቸው ሶስተኛ ዙር ላይ እየደከሙብን ነው። ሌሎቹ አምስት ዙር፣ ስድስት ዙርና ከዛ በላይ የሚጫወቱ ስለሆኑ ጥሩ ገና ሶስተኛ ዙር መሟሟቂያቸው ነው። እኛ ላይ ግን ከፍተኛ ድክመትን አይተናል። ከዛም ትልቅ ትምህርት ወስደናል። እኛ
በወጣው መርሃ ግብር መሰረት በ52 ኪሎ ግራም ፍቅረ ማርያም ያደታ ከኒያላ ከአዲስ አበባ ፖሊሱ ካሳሁን ኃይሉ ይጋጠማሉ። የኢትዮጵያ ብሔራዊ ቡድን ቦክሰኞችን ባካተተው በዚሁ የግል ሻምፒዮና በ64 ኪሎ ግራም የኒያላው ተመስገን ምትኩና የማረሚያ ቤቶቹ ሲራጅ ሙሉጌታ ይገኙበታል። በከባድ ሚዛን አዲስ አበባ ፖሊሱ መክብብ ከማልና የኒያላው አክሊሉ ጌታቸው ግጥሚያም ይጠበቃል። ቦክሰኞቹ ለሚጠብቋቸው ፈታኝ ውድድሮች በአሰልጣኞቻቸው አማካይነት ሲዘጋጁ ቆይተዋል። ስድስቱም የቆዩባቸው የዝግጅት ቀናቶች ውጤታማ እንደሚያደርጋቸው ገልጠዋል። ፌዴሬሽኑ ውድድሩን ማዘጋጀቱ የሚታየውን የውድድር ማነስ ችግር እንደሚቀርፍና የመወዳደር ፍላጎትና ልምዳቸው እንደሚያሳድግም አረጋግጠዋል።
አፍሪካ ጨዋታ የምናደርገው ጊዜ፣ ለኦሎምፒክ ማጣሪያ የምናደርገው ጊዜ ያኛው የሚያደርግ ነው ምንድነው ልምድ እንድናካብት ያደርገናል።
ለቀጣይ ለታዳጊዎች ከፕሮጀክት ለሚመጡት ጥሩ ዓላማና ጥሩ ግብ ይዘው እንዲንቀሳቀሱ ያደርጋቸዋል።
በመጪው ነሐሴ 8 የሚካሄደውን ከፍተኛ ቦክስ ውድድር ህብረተሰቡ በወጣቶች ስፖርት አካዳሚ ተገኝቶ እንዲከታተል ፌዴሬሽኑ ጥሪውን አቅርበዋል።
የኦሮሚያ ክልል አትሌቲክስ ፌዴሬሽን 50 ሺህ ሕዝብ የሚሳተፍበት የሩጫ ውድድር ማዘጋጀቱን አስታወቀ። ውድድሩ በመጪው መስከረም 19 እንደሚካሄድ ተገልጿል። መሐመድ ዑመር ያዘጋጀውን ዘገባ ሰላማዊት ደጀን ታቀርበዋለች።
በሚቀጥለው መስከረም 22 2009 የሚከበረው የታላቁን የገዳ ስርዓት ኢሬቻ በዓል ምክንያት በማድረግ 50 ሺህ ሕዝብ የሚሳተፍበት የሩጫ ውድድር እንደሚከናወን ተገለጸ። ውድድሩን አስመልክተው ለመገናኛ ብዙኃን ጋዜጣዊ መግለጫ የሰጡት የኦሮሚያ ክልል አትሌቲክስ ፌዴሬሽን ምክትል ፕሬዚዳንት አቶ ዱቤ ጁሎ ናቸው። የውድድሩ ዓላማ በኦሮሚያ የገዳ ስርዓት ከፍተኛ ቦታ የሚሰጠው የኢሬቻ በዓል ከአትሌቲክስ ስፖርት ጋር በማስተሳሰር በዓለም አቀፍ ደረጃ በዩኔስኮ ለማስመዝገብና በ international ደረጃ ከታላቁ ሩጫ ጋር ለማስተሳሰር ነው ሲሉ አቶ ዱቤ ጅሎ ገልጸዋል። የሀገራችን የአትሌቶች ምንጭ የሆነው የኦሮሚያ ክልል ተተኪ አትሌቶችን ከማፍራት አኳያ የሚያካሂደው የውድድር ጠቀሜታ የበዛ መሆኑን አስረድተዋል። ውድድሩ በሁለት ምድብ ተከፍሎ የሚከናወን ሲሆን መስከረም 20 ታዋቂ አትሌቶች፣ አምባሳደሮችና ሁሉም የህብረተሰብ ክፍል ያካተተ በቢሾፍቱ ሆራ ዙሪያ የሚካሄድ ውድድርና መስከረም 19 ደግሞ ከ9 እስከ 14 ዓመት እድሜ ያላቸው የህጻናት ውድድር የሚከናወን መሆኑ በጋዜጣዊ መግለጫው ላይ ተገልጿል። ይህንን ውድድር ዓለም አቀፋዊ ይዘት እንዲኖረው የተለያዩ ኮሚቴዎች መዋቀራቸውን በመጥቀስ ውድድሩ ያማረ እንዲሆን ህብረተሰቡ የነቃ ተሳትፎ እንዲያደርግም ጥሪያቸውን አቅርበዋል።
ተመልካቾቻችን ለሰዓቱ የነበሩ ስፖርት ዜናዎች እነዚህ ናቸው። ጤና ይስጥልን።